በሌለው በሌለው። ለነገሩ ይፋራ ነበር ያውቃል። የብዬ ስልክ ስንት ነበር? 0975 45። ቤዚ ነሽ ቤዚ። እቺ ደግሞ ካርድ የለውም ትላለች እንዴ? ቆይ ምንድን ማድረግ ያለብኝ? ቆይ ልበደር። ተበድሮበታል። ይህ ችጋራም ነገር ነው እንዴ?
ምን እየተካሄደ ነው?
ምን ተካሄደ?
ድምፅህን የሰማሁ መስሎኝ።
እባክህ ጆሮ እባክህ።
ይሆናል። አሎ አለቃ፣ ወጥመዳችን ሰርቷል። የቤዛ ስልክ አግኝቼዋለሁ።
ምን አልክ አንተ ውሻ?
ያሬድ ተረጋጋ።
እንዴት አድርጌ ነው የምረጋጋው?
እሱን አይመለከተኝም። ነገር ግን የሚያዋጣ ብትረጋጋ ይሻላል።
ቆይ እሺ፣ እናንተ ቤዛ ስልክ ምን ይሰራላችኋል?
እሱን አላውቅም። አለቃ ግን በጥብቅ ይፈልገዋል።
እሺ ጋሽ ጋር ደውል፣ ላናግረው እፈልጋለሁ።
እሱ እንኳን የሚሆን ነገር አይደለም። አሁን ሄድ ቁጭ በል።
ወይኔ ያሬድ።
እንዴ እንገብተን መጠየቅ ነው
እኮ። ማንም ብለን ነው የምናናግራቸው?
አይ ለካ ደግሞ እሱም ነገር አለ።
እኔ ግን አንድ ሀሳብ አለ።
ምንድን ነው እሱ?
ሶስታችንም እንደ customer መስለን እንገባለን። ከዛ እንደሚረዳን ሰው አናጣም።
Nice፣ በጣም አሪፍ ሀሳብ።
ግን በእናታችሁ መጠንቀቅ ይኖርብናል። እሺ እሱ እንዳናስበላው።
Style በቃ ኑ እንግባ።
ሰብሊ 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 ሰብሊ፣
ልቀቀኝ ወደዛ።
ለምንድን ነው የማታናግሪኝ?
አውርተን ስለጨረስን።
እኔ ግን እኮ አልጨረስኩም።
እሱ እኮ ታዲያ አንተ ጉዳይ ነው።
ሰብልዬ፣ እኔ በጣም እኮ ነው የምወድሽ።
ኧረ እባክህ አትለኝም።
በቃ ለእኔ ያለሽ ፍቅር አለቀ ማለት ነው።
እባክህ ጆኒ ሂድልኝ፣ በቃ አልፈልግም። እየመጣህ አትነዝንዘኝ።
ሰላም፣ እንዴት ነሽ?
ሰላም ነሽ?
ምን ፈልጋችሁ ነው?
እኛ
ምን ፈልጋችሁ ነው አልኳችሁ እኮ።
ልብስ ነው።
ምን አይነት ልብስ?
እንዴ ምን ሊሆን ይችላል? የአበሻ ቀሚስ ነው የፈለግነው።
ነው?
አዎ።
እሺ።
ኧረ ቹቹ፣ እኔ ምንም ነገሩ አላማረኝም። ምን እያደረገች ነው? ስልክ እየደወለች እኮ ነው።
አይ እናንተ ልጆች ከዚህ ቤት በሰላም ብንወጣ የሚሻል ይመስለኛል።
እንዴ ይሄማ በፍጹም አይሆንም፣ በፍጹም አይሆንም። እኔ አናግራታለሁ።
እንዴ
እኔ አናግራታለሁ። እማ አንዴ ላናግርሽ ፈልጌ ነበር።
ቆይ አንዴ ይህችን ስልክ ላውራና እናወራለን። Hello፣ ወይ ኢንስፔክተር።
ምን?
አዎ እዚህ የሆነ ሶስት ሌቦች ገብተው እያስቸገሩኝ ነው።
አረ እናንተ እንውጣ። አረ አንቺ ቤዛ ሌባ እያለች እኮ።
ያዙልኝ! ሌባ ሌባ ሌባ!
የአሁኑ ይባስ። አሁን ይህን ከ10 ስንት ነው የምሰጠው? ሶስት page ብቻ። አይ ዘመን! በእኛ ጊዜ አንድ ደብተር ጨርሰን ሶስት ደብተር እንጠቀም ነበር። የአሁን ዘመን ሶስት page ከዜሮ በታች ይሰጣል እንዴ? ምን አሁን ምን ብዬ ነው የምላለት?
ኦ ስለሺ በቃ። አሁንስ በቂ ምርር እያለኝ ነው የዚህ ሰውዬ ነገር።
ማን ነው እሱ?
የመምህር ስለሺ ነገር ነዋ።
አይ ስለሺ ደግሞ ምን አደረገ?
እቁብ ግባ እቁብ ግባ እያለ እኮ ልቤ ነው አለቀው።
እና ላንተ አስቦ ነው?
በእኔ ገንዘብ ነው እንዴ የሚያስብልኝ?
ቢሆንም ሽሜ፣ አንድ ያልገባ ነገር አለ። እቁብ ማለት
ኦ እዛው በጸበሉ ጭራሽ እቁብ ማለት ምናምን ብለህ ልታስረዳኝ ነው እንዴ?
እና ላንተ ብዬ ነው።
ለእኔ ባታስብልኝ ይቅር፣ ጭራሽ እቁብ ምናምን ትላለህ እንዴ?
ወዴት ነው?
ላስጨርሻለሁ እና ማስጠናቸው ልጆች አሉ፣ እነሱ ጋር
ሽሜ፣ ይሄን ያለ ሰዓት የምትወጣውን ነገር አቶ ደሳለኝ ካወቁ የማትወጣበት ጉድጓድ ውስጥ ነው የምትገባው። እኔ በቃሉ የለሁበትም።
ችግር የለም በቂ፣ አንተ ካልነገርካቸው ስለማያውቁ በቃ bye በቂ።
አንተ ካልነገርካቸው ያውቁ ምን ሊናገር ነው? ሲያስቡለት የማይወድ ገልቱ ቅኔው ታቃጥላለህ ማለት ነው። ስብሰባ እንገናኛለን። መጻስተውብኛል እንዴ እነዚህ ሰዎች?
ወይኔ ጉዴ ፈላ። ቆይ ልጅቷ ያማታል እንዴ?
አንቺ እቺ ምኗ የተመታች ነች? ቆይ እኛ ምናችን ነው ሌባ የሚመስለው?
ምን አይነት ጣጣ ነው? እሺ አሁን ምንድን ነው የምናደርገው?
ቤዚቲ፣ እንግዲህ እኛ አቅማችንን ሞክረናል። አሁን ሁላችንም ወደ የቤታችን ነው መሄድ ያለብን።
ማለት እንዴ? ብቻ ከዚህ ሰዓት በኋላ ሄጄ አናግራታለሁ ልትይ እንዳይሆን። አዎ አናግራታለሁ። ያማችኋል እንዴ?
ይሄማ በፍጹም አይሆንም። እሺ።
ለምንድን ነው የማይሆነው?
የደወለችላቸው ፖሊሶች ቢመጡስ?
ይምጧ ታዲያ። ቆይ እኔ አንድ ሀሳብ አለኝ። እነ ያሬድ ያላቸው ሱቅ ይሄ ብቻ አይደለም፣ ሱፍ ቤትም አላቸው። ሄደን እዛ ማጣራት እንችላለን። ደግሞ ከዚያ አንድ ታክሲ ነው። እኔ ገና ሱፍ ቤት ለሱፍ ቤት አልዞርም። እሺ እናንተ ከፈለጋችሁ መሄድ ትችላላችሁ።
ኡፍ ቤዛ፣ እንደው ምን ባረጋ ነው የሚሻለኝ? በእናትሽ።
ብንከተላት ይሻላል። ነይ።
ኡፍ።
አንተን እኮ ነው የማናግረው። ለምንድን ነው እንዳልሰማ የምትሄደው?
ምን አድርግ ነው የምትይኝ?
ይዛችኋት ኑ ተብለናል።
ማንን?
ሄቨንን ነዋ።
ብቻ አቶ ደሳለኝ ቢሮ እንዳይሆን።
አዎ።
አንቺ ለምን ይዘሻት አትሄጂም?
ሁለታችንም እጅ ላይ እኮ ነው faint የሰራችሁ።
የሆነ እንደሆንስ?
ስለዚህ አብረን ነው ይዘናት የምንሄደው።
አልችልም።
ለምን?
ማለት ምን ማለት ነው? አልሰማሽም እንዴ? እንደውም ዛሬ በግቢያችን ውስጥ ትልቅ እግር ኳስ ግጥሚያ አለ።
እና ይኑራ ታዲያ እኔ ከምናገረው ነገር ጋር ምን ያገናኘዋል?
ያገናኘዋል እንጂ የቡድኑ ዋና አሰልጣኝ ማለት የኮቻቸው እኔ በቃሉ እኮ ነኝ።
አንተ ከመቼ ወዲህ ነው አሰልጣኝ የሆንከው?
ከዛሬ ጀምሮ።
ቆይ አንተ ምንድን ነው እንደዚህ አንበጫበጫ?
ያንበጫበጨ እኔ ላይ እንደሆነ ነገር ሁሉ ይከርብኛል። ይሄ ደግሞ የታወቀ ነው።
የምር በጣም ግራ እያጋባኸኝ ነው። ምን እንደዚህ እንዳስፈራህ ለምን አትናገርም?
ገና ለገና መምህር ስንታየው የመምህር በቃሉ ጓደኛ ነው በመባል የመጀመሪያው ተጠርጣሪ እኔ እንደሆንኩ አታውቂም?
እና ብትጠረጠርስ እጅ እስከሌለበት ድረስ ምን አስፈራ?
ተናገርኩ። ዛሬ ግጥም ያላልኩ አለ አበቃ።
ግን አንድ ነገር አስተውል። አቶ ደሳለኝ ቢሮአቸው ድረስ ጠርተው ስትቀር እዚህ ነገር ላይ እጅ እንዳለበት ነው ፍንጭ የምትሰጣቸው።
መምህርት ሜሮን ምን ሆነሽ ነው እንዴ? እኔ ቤተሰብ አስተዳደር ነኝ። ተይኝ ተይኝ በቃ።
የምን ቤተሰብ?
እቺን ይወዳል በቃ። ቅዱስ የሚባል ወንድሜ ማስተዳደር ከአንድ ብሔራዊ ቡድን በላይ መሆኑን አታውቂም?
እባክህ አታካብድ።
ያልደረሰበት ግልግል ያውቃል አሉ። አይሻል ቅዱስን ከማስተዳደር አንድ ቀበሌ ወይም አንድ ክፍለ ከተማ ባስተዳደር እኔ በቃሉ እወጣው ነበር።
እሱስ ልክ ብለሃል። በልና አሁን ልጅቷን ይዘናት እንሂድ።
ጭንቀት።
ቅዱስ፣ አንተ ቅዱስ፣ ስምምነታችን ይሄ አልነበረም።
ስለምን ስምምነት ነው የምታወሪው?
እኔ እናንተ ወንድምና እህት እንደሆንን ብቻ ነበር የማውቀው።
እኔም እንደዛ እንደሆነ ነበር እኮ የማውቀው።
እና አሁን ምን ተፈጠረ?
አላቅም። በቃ አዘናግቶ ነው የገባልኝ።
ምንድን ነው የገባልህ?
ፎንቃሽ ነዋ።
ቆይ አንተ brother ኤ ነው የምትመስዪው ምናምን ብለህ ስታሽላላ አልነበር?
እሱማ ብያለሁ። ከሞተችው ፍቅረኛዬ በኋላ ሴት ልጅ ማፍቀር የምችል መስሎ ራሱ አልታየኝም ነበር።
እኔ እንደማላፈቅር ጠንቅቀህ ታውቃለህ አይደለ?
አላቅም።
እንግዲያውስ እወቀው፣ እኔ ለአንተ ከጓደኝነት የዘለለ ስሜት ምንም የለኝም።
በእናትሽ ፊዮሪ፣ ሳላስበው እኮ ነው የተሸነፍኩልሽ።
ልታፈቅረኝ አይገባም ነበር። ጥሩ የሆነ ጓደኝነታችንን አበላሽተዋል።
እሺ ምን ማለት ነው?
ማለትማ ከዚህ በኋላ የኔ እናንተ ነገር አብቅቶለታል ማለት ነው።
እባክሽ ፊዮሪ እንደዚህ አታድርጊ።
ይሄን ማደርገው ለአንተ ስል ነው። ልጎዳ አልፈልግም። ምክንያቱም ሳይፈቀሩ ማፍቀር ምን ማለት እንደሆነ ጠንቅቄ ስለማውቅ
በቃ የኔና አንቺ ነገር እስከዚህ ነበር ማለት ነው
መሆኑ ነው። እንግዲህ ቅዱስ፣ መልካም ሁሉ እመኝልሃለሁ። ቻው።
ፊዮ።
ተለያዩ ሲባል እረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል? ግድ የለም አትሂጂ፣ አብሮ መኖር ይሻለናል። እባክሽ አትሂጂ።
መምህር የተፈጠረ ነገር አለ?
ምንም አልተፈጠረም። ችግር የለውም። አትፍሪ። ቁጭ በይ። ምንም አልተፈጠረም። አባትሽ ሊያናግርሽ ብቻ ነው የፈለገው።
ወይኔ በቃ አባቢ ይገለኛል።
ሊያናግርሽ ብቻ እኮ ነው የፈለገው። ለምን ትፈሪያለሽ እንደዚህ?
አባቢ እናንተ ስለማታውቁት ነው። ከተናደደ የሚያደርገውን እራሱ አያውቅም።
ቃል ቀለቀልኝ እንደፈራሁት።
አንተ ደግሞ ምንድን ነው የሚያስቀባጥረው?
ምን ላድርግ ብለሽ ነው? እንኳን ይሄ ነገር ተፈጥሮ እንደው ሰውዬው ድሮም ይከብዱኛል፣ እፈራቸዋለሁ።
የምርህን ነው በቃሉ? አሁን በዚህ ሰዓት እንደዚህ አይነት ነገር ማውራት ተገቢ ነው?
ሜሮን ምን ሆነሽ ነው? እዚህ ጋር ማትሳሳች እንዴ? የስንታየው ጓደኛ ነው ብሎ ቢጠረጥሩኝስ? እሱን ፈርቼ እኮ ነው።
ቆይ ከመምህር ስንታየው ጋር የሚያያይዘው ነገር አለ እንዴ?
አረ ምንም ያገናኘው ነገር የለም። ያው እሱ ስለፈራ እየቀባጠረ ነው። አሁን እንሂድ አይደል?
መምህር እኔ ፍርሃት ፍርሃት እያለኝ ነው። ቆይ ትንሽ ልረጋጋ።
እሺ፣ በደንብ ተረጋጊ፣ ችግር የለውም።
የአባቷን ባህሪ የምታውቀው ልጃቸው ብርክ ብርክ ካላት እኔማ በቃልኝ። ወይኔ በቃሉ ስንታየው የስራን ይስጥ። ሌላ ምን እላለሁ? የስራን ይስጥ።
አሁን በደንብ ተንፍሺ። ጎበዝ። በቃ አሁን እንሂድ። እሺ ተረጋጋሽ አይደል? ና እንጂ ምን ያፈዛሃል?
Ladies first ብዬ እኮ ነው።
ወይኔ ቆንጆ፣
ወይኔ ጉዴ! በቃ የአባቢ ልብ እኮ ሰብሬዋለሁ ማለት ነው።
ምንም አይፈጠርም። በቃ ማውራት ብቻ እኮ ነው። ነይ አንተ አትመጣም እንዴ?
እመጣለሁ። ሂዱ ቅደሙ። ስንታየው።
ማይረባ ልጅ ነው ነገሩ እንዳለ አበላሸው።
ስገምት ስለ ቅዱስ ነው የምታወራው አይደል?
አዎ ስለ ቅዱስ ነው። ቆይ ራሱ እንደዚህ ማይረባና ማይሆን ነገር ውስጥ እንዴት ይከታል?
ምን ውስጥ ከቶ ነው?
ይሄ ደግሞ እየሰማል ነበር። ፍቅር ውስጥ ነዋ።
አንድ ጥያቄ ልጠይቅሽ።
ምን እንደምጠይቀኝ?
አንቺ ያኔ ከብሩኬ ጋር ፍቅር ውስጥ የገባሽ አውቀሽ ነበር?
አንተ ደግሞ ይሄ ሌላ ያ ሌላ።
አይመስለኝም። ምናልባት እንደ አንቺ ስለ ፍቅር ምንም ላላቅ እችላለሁ፣ ግን ደግሞ የማየውን ነገር አላስተውልም ማለትም ደግሞ አይደለም።
አንተ ልጅ ምን እንደምቀባጥረው?
ይኸውልሽ ፊዮሪ፣ እኔ እስከሚገባኝ ማንም ሰው አውቆና ፈልጎ ፍቅር ውስጥ የሚገባ አይመስለኝም።
እኛ መሀል እኮ እንደዚህ አይነት ስምምነት የለም።
ሊሆን ይችላል፣ ግን ደግሞ ራሱ ከፈቀደና ካፈቀረሽ ለምን አፈቀረኝ የሚለው ነገር ለእኔ fair አይደለም።
እሺ ምን ማድረግ ነው ያለብኝ?
ለእሱ እንኳን እኔም መልስ የለኝም። ግን ደግሞ ዝም ብለሽ ልብሽን አዳምጪ። እዛ ውስጥ ነው መልሱ የሚኖረው።
ልቤንማ እኮ አዳመጥኩት፣ ግን ምንም ያለኝ ነገር ስለሌለ ነው እንደዚህ ግራ የገባኝ።
እንግዲህ ሰው የእድሉን ነው የሚኖረው።
ማለት?
ማለትማ አንዳንዱ ሊፈቀር፣ አንዳንዱ ሊያፈቅር፣ አንዳንዶቹ ደግሞ ሊፈቃቀሩ ነው የሚኖሩት።
እሱማ ልክ ነህ።
በቃ ፊዮሪ፣ እኔ ወደ class ልሂድ።
አረ ወገን ምንድን ነው ዛሬ? አሁን ደግሞ ሽንት የመጣ።
ለስብሰባ አይወጡም።
አቶ ደሳለኝ ሄቨንን አምጥተናታል።
በቃሉ አንተ።
አቤት አቶ ደሳለኝ ፈለጉኝ?
አንተ ጸሐፊ ጋር ቆይ።
እ?
መምህርት ሜሮ መሄድ ትችላለች።
እንዴ ሜሮ፣ ነፃ መሰልኩሽ እንደ ልታባብኝ የምትሞክር? ትልቅ ሰው እኮ ነኝ።
አንተ ምንድን ነው ባልተጨበጠ ነገር ላይ እንደዚህ የሚያደርግ?
አልተጨበጠ ገና አቶ ደሳለኝ እኔን ጭብጥ ሊያደርጉኝ አይደል እንዴ?
ወይ በቃል አሁንስ የሚያስፈራ ተቀጣጣ።
በጣም እፈራለሁ። ምን ሆነሽ ነው? ተመርቄ እኮ ያጣሁትን ስራ፣ የተቸገረኝን ረሃብ፣ ያጣሁትን ውሃ ጥማት እኔ ነኝ የማውቀው። በቃ ይሄን ስራ መልቀቅ አልፈልግም።
ውይ በቃሉ ውይ።
አንቺ ምን አለብሽ? ጎምለል ጎምለል በይ። አለሽ እንዴ?
አለሁ።
በቃ እስካሁን ያወራነውን ነገር እርሺው እሺ። Comic ነው፣ ዝም እየተወያየን ነው አንዳንድ ነገሮች።
አባቢ እኔ
ምን ይላል አንብቢ።
አቶ ደሳለኝ ማረጉ ርዕሰ መምህር።
ለምን?
አባቢ ማለቴ አቶ ደሳለኝ ሳላስበው የተፈጠረ ነገር ነው።
በቃ ውጭ።
አባቢ በጣም ይቅርታ።
ውጭ አልኩሽ፣ ውጭ።
ያለቀልኝ ልጃችሁን ያስለቅሱኝማ በቃ ያሸሙኛል።
በቃሉ።
አቤት አቶ ደሳለኝ።
መምህርት ትምህርት እንደጨረሱ እንዳይሄዱ ንገራቸው። ስብሰባ ይኖረናል።
እነግራቸዋለሁ።
በቃሉ።
አቤት አቶ ደሳለኝ።
አሁንም የመምህር ስንታየው ስልክ እየሰራ አይደለም?
ወይኔ እንደፈራሁት በቃ ጠርጥረውኛል።
ምን ነው ዝም አልክ?
እያሰብኩ።
ምኑ?
እንዴ ቀባጠርኩ እንዴ? ማለቴ ስለ መምህር ስንታየው ስልኩ ሰራ አልሰራም እያልኩ።
ማሰቡን ትተህ የጠየቅኩህን መልስልኝ።
አይሰራም።
ሲሰራ አሳውቀኝ። መሄድ ትችላለህ።
ተለያዩ ሲባል እረ ሰው ምን ይለናል? እሺ የኛ ሲሆን
ልጅ መሞት በጣም አምሯል መሰለኝ። ተጣደፍክ።
አሁን እሺ መሞትን ምን አመጣው? እኔ ምን ነገር ልነግርህ ነበር ካልፈልግ ይቀራል።
ምንድን ነው?
ይኸውልህ ቅዱስ፣ ፊዮሪን በደንብ አውቃታለሁ። እንደምታያት እንደ ኃይለኝነቷ ምናምን አይደለችም። በጣም የዋህ፣ የሰው ፍቅር ያላት፣ በጣም ለሰው ሟች የሆነች ሰው ነች።
አውቃለሁ።
ምታግን አይመስለኝም።
ምን ማለት ነው? ቆይ አንተ
ማለትማ ብታውቅ ኖሮ ሊከፋ አይገባም ነበር ለማለት ነው።
እኮ ለምን?
ምክንያቱም ፊዮሪ ያሰበችልህ ማለት አነሰን በዛ ለአንተ ስሜት አላት ማለት ነው።
የምርህን ነው ዳኒ?
አዎ፣ ግን ደግሞ አፍቅራለች ማለትም ላይሆን ይችላል።
ቆይ ለምንድን ነው የምታወዛግበኝ?
ላወዛግብ ፈልጌ እኮ አይደለም፣ ግን ደግሞ እሷ ጋር ትንሽዬ እንኳን ስሜት ካለ ሊያድግ ይችላል። ታገስ ለማለት ያህል።
እባክህ እሱ አይመስለኝም።
ይኸውልህ አንድ የክብሪት እንጨት ካለ ትልቅ ጫካ የማቃጠል በቂ አቅም አለ ይባላል።
ግን ለምን ልትረዳኝ ፈለግ?
ለአንተ አስቤ አይደለም፣ ያው ለፊዮሪ ስል ነው።
ምን ለፊዮሪ ብለህ?
የማታገኘውን ሰው ስታሳድድ እንዳትኖር አስቤላት ነው። የምንወደውን ስናሳድድ የሚወደንን እናጣለን ይባላል።
ሲገባኝ ልትነግረኝ የፈለግከው ስለ ብሩክ ነው አይደል?
ስለ ብሩክ ብቻ አይደለም፣ ስለ አንተም ጭምር ነው።
ስለ እኔ ምን?
ያው አለ አይደል ብልሁን ለማለት ያክል ነው። ለማንኛውም አሁን መሄድ አለብኝ።
ተለያዩ ሲባል እረ ሰው ምን ይለናል?
እኔ አሁንስ ምርር ነው።
ደግሞ የትኛው ተማሪ ነው ያስመረረሽ?
ተማሪ ቢሆን በምን እድሌ፣ ያ የምናውቀው ጉድ ነው እንጂ።
ቆይ እሱ ነገር ከምን ደረሰ?
ምንም እኮ አይገባውም። ምንም ሊገባው አልቻለም።
ኧረ ድምፅሽን ቀንሺ። ቆይ ደግሞ ሲጀምር ለምን በግልጽ አትነግሪውም? በግልጽ ንገሪው።
በግልጽ ፊቱን አይተሽዋል? በጣም እኮ ነው የሚያስፈራው። He's so serious።
ሰላም ሰላም መምህራን።
ተደወለ እንዴ?
ምን ያደናብራል? አጭር መልእክት ይዤ መጥቼ ነው።
ለዚህ ነው እንዴ? እና ቀስ ብለህ አትናገርም?
ለማንኛውም አቶ ደሳለኝ ከሰዓት ለአጭር ስብሰባ ይፈልጉናል።
እኮ ለምን?
ያው በቴሌግራም ስለተለቀቀው ስለ ልጁ ልጅ ሆኖ ሌላ ምን ሊሆን ይችላል?
ታዲያ በእሱ ልጅ ምክንያት እኛ ምን አገባን?
እሱን ሊመልስልህ የሚችለው አቶ ደሳለኝ ብቻ ነው።
የልጅ ፍቅር ታጥቦ ጭቃ ነው። አፍላ ፍቅር እኮ እንደማይጠቅም የእኔ ህይወት እኮ ምስክር ነው።
ንጉሴ፣ ስብሰባ አለ ከተባለ ስብሰባ አለ ነው። አሟሟም አትበል።
አፍላ ፍቅር ደስታ ሳይሆን ቁስል ጠባሳ ያለበት ያውቀዋል።
ንጉሴ ግን ሲያሳዝን።
በጣም በእናትሽ። በመጀመሪያ ፍቅሩ ነው የተጎዳው።
ምን በመጀመሪያ በመጨረሻ ፍቅሩ እኮ ነው የተጎዳው።
እንዴት?
ይኸውልሽ መሰልሽ ያኔ high school እያለ ድብን ያለ ፍቅር ውስጥ ነበረ። ከዛ በኋላ ግን ማፍቀር መፈቀር አልቻለም።
ግን በዚህ ልክ?
አይገርምሽም? አለ እንጂ እኔ ታፈራው በዚህ እድሜ ይኸው እስካሁን።
አይ ቤዚ።
Peace ነው። አለሁ። አሁንም እየተጨነቅሽ ነው እንዴ?
ኧረ አሁን እኮ በቃ እግዚአብሔር ይመስገን ቤቱ እንዳለን ካወቅም በኋላ የሆነ ፋታ ሰጥቶኛል።
ቆይ ግን የያሬድ አባት እስከ መቼ ድረስ ነው ቤት ውስጥ አግተው የሚያስቀምጡት?
አላቅም ቹቻ፣ አላቅም።
እኔ ግን አንድ ሀሳብ አለኝ።
ምንድን ነው ሀሳብሽ?
ለምን ስለ ያሬድ ለዳይሬክተሩ አንናገርም?
ምን? አንቺ ያምሻል እንዴ?
ምንድን ነው ችግሩ?
እንዴ በጣም ትልቅ ችግር ነው እንጂ ያለው። ለዳይሬክተሩ ምናምን ትላለች እንዴ? ሆ ኧረ እባክሽ ልታጋፍጭኝ።
አይ እኔ ግን ሳስበው እንደውም ይሄ ጥሩ ሀሳብ ይመስለኛል።
ታይ ቤዛ ግን ታይ ታይ፣ የምልሽን ነገር ስሚኝ ታይ። አንቺ ለን ደግሞ የማይሆን ሀሳብ አታምጪ እሺ።
ቆይ አልገባኝም። ለዳይሬክተሩ ብንነግራቸው ምንድን ነው ችግሩ?
መልሻ ምንድን ነው ችግሩ?
እንዴ አለ አይደል በቃ እንደዚህ እኔ በቃ ከአቶ ደሳለኝ ጋር መገናኘት አልፈልግም። እንዴ
ቹቻ እንደዚህ የሚባል ነገር የለም እሺ።
ቆይ ቤዛ ነገርናቸው ይባል ከዛም በኋላ ምን ልንሆን ነው?
በቃ አላውቅም። እሳቸው ትልቅ ሰው ናቸው፣ የሆነ መፍትሄ ይፈልጉልናል ብዬ አስባለሁ።
እኔም ተመሳሳይ ስሜት ነው የሚሰማኝ።
እኔ አልፈልግም። እኔ ይቅርታ አድርጉልኝና ከጋሽ ደሳለኝ ጋር የሚያገናኝ ምንም አይነት ነገር አልፈልግም። ሆ
ኧረ ተይ ቹቻ ተይ።
ኧረ እባክሽ አንቺ ትጋፈጫለሽ፣ እኔ አልጋፈጥም። እንዴ
ኧረ እኔ ነው የምጋፈጠው።
ሆ
ቤዛ ዝም በያ ሲጀመር እንሄዳለን።
ለግቢው ተማሪ ያስፈሩ ለእኔ ይመለሳሉ። ገና ሲያዩ ነው ብለግ ብሎ የሚልባቸው። እኔ አልፈልግም። እንዴ
ቹቻ።
ያማል እንዴ? እያያት ሄደ።
ይቅርታ፣ ለትምህርት ቤቱ አዲስ ስለሆንኩ class ኤን እየፈለኩ ነበር።
እና የ class ፊደል የተለጠፈው እኔ ላይ ነው እንዴ?
እሱም አይደለም።
ታዲያም እንደ ፈረስ ያራግጣል።
ይቅርታ።
አላደርግልም።
እሱ መብትሽ ነው።
ጭራሽ ሁለተኛም ዙር ረግጠኝ ልትሄድ ነው?
ይቅርታ የኔ እመቤት፣ እኔ ማንንም አልረገጥኩም። የፈረስ ፍቅር ካለብሽ ግን ሄደሽ ሜዳ ላይ መፈለግ ትችያለሽ።
ጭራሽ እኔም ፈረስ?
ምን ነው ስሜትሽን ጎዳሁት እንዴ?
አንተ ምኑ አይን አውጣ ነክ።
ለምን ታዲያ እኔ እንደዚህ ቆመሽ የማራቱ ፍቅሩ ካለሽ አይቀር 10ኛ A ክፍል የት እንደሆነ አታሳይኝም?
እሱ ጥሩ ሀሳብ። 10ኛ ክፍል የቱ ጋር መሰለክ?
የት ነው?
ሲኦል ነው። እንዳንተ አይነቱ እንስሶች የሚቃጠሉበት።
ፈረሲት ማን ነው ማለቴ የኔ እመቤት፣ በጣም ይቅርታሽ ስላደናቀፍኩሽ።
እብድ ቀውስ ምን ይመስላል? ህመምተኛ።
ኧረ አበዛሽብኝ። ትንሽ ቀነስ አታደርጊልኝ? ለማንኛውም በድጋሚ ይቅርታሽ።
ይቅርታን እዛው ቀቅለ።
እና ምን አድርጊ ነው የምትይኝ?
ጸጊ፣ ቤዚ ላንቺ ብላ ምን አይነት ነገር እየተጋፈጠች እንዳለች አንቺም ታውቂያለሽ አይደል?
አውቃለሁ።
በቃ አሁን ደግሞ ያንቺ ተራ ነው።
ምን የማድረግ ተራ?
ይኸውልሽ ያሬድ ታግቷል አይደለ? ቤዚ ደግሞ በጣም እየተጨነቀች ነው።
አውቃለሁ።
ስለዚህ ሁለቱ እንዲገናኙ እርጃት።
እንዴት አድርጌ ነው መረዳት?
አላቅም፣ ግን ይኸውልሽ ጸጊ፣ አንቺ ከፈለግሽ መንገድ እንደማታጪ አውቃለሁ።
ምን አይነት መንገድ?
ጸጋ፣ በእናትሽ አታድክሚኝ። አንቺ ከልብሽ ከፈለግሽ ምንም የመፍጠር አቅም እንዳለሽ አንቺም እኔም ጠንቅቀን እናውቃለን።
በቃ ለዚህ ነው የመጣሽው?
ና ለዚሁ ነበር። ስላዳመጥሽኝ አመሰግናለሁ። እሺ።
ደብሮኛል፣ አየር መሳብ ፈልጋለሁ አለች።
ከዚህ የተለየ አየር የሚሳብበት ቦታ ተከሰተ ነው
መሆኑ ነዋ።
ቆይ ግን የኔ ጥፋት ምኑ ላይ ነው? ማለት ምንም ሊገባኝ እኮ አልቻለም።
ያው ማካበር የሴቱ ጋር አይደል?
እስኪ አንተ ዝም በል። ምንድን ነው በማታውቀው ነገር ዝም ብለህ ጥልቅ የምትለው?
በዚህ ልክ ግን ታካብዳለች ብዬ አላሰብኩም።
ጆዬ ያው ታውቀው የለ ትንሽ ጊዜ ይሰጣል እና ደግሞ ስላወጣት
አፍሬን ምን ፈልገሽ ነው?
እዚህ section ተመድቤ ነው።
Fresh ነሽ እንዴ?
አዎ፣ transfer አድርጌ።
ከሌላ class?
ከሌላ ትምህርት ቤት።
መንገዱን ልቀቁለት ይግባ።
ያሬድ ደህና ነው ተባልሽ አይደለም? ምንድን ነው እንደዚህ የምትጨነቂው?
እሱማ እኮ ደህና ነው ተብያለሁ። ግን ደግሞ በምን ምክንያት እንደታገተ ለማወቅ ነው የሚያስጨንቀኝ።
ልክ ነሽ፣ ያስጨንቃል እኮ። ግን ደግሞ አባቱ ቤት እስካለ ድረስ እሱ ምንም አይሆንም።
እሱማ ምንም አይሆንም።
ቤዛ፣ አንድ ስህተት ሰርቻለሁ። እሱን ልነግርሽ ነው የመጣሁት።
ምንድን ነው እሱ?
በተደጋጋሚ አንቺን ከደመረ ለማራቅ ስሞክር አንቺ ድርቅ አልሽብኝና አንድ ነገር አደረግኩ።
እኮ ምንድን ነው?
የያሬድ አባት ስለ አንቺና ስለ ያሬድ ካወቁ በኋላ ጋርዳቸውን እኔ ጋር ልከው እያጣሩ ነበር ስለ አንቺ።
ከዛ ምን ተፈጠረ?
ከዛ ስለ አንቺ ሲጠይቁ ነገርኳቸው።
ጸጋ፣ ምንድን ነው ያደረግሽ? አምሻል እንዴ?
ቤዛ፣ በእናትሽ በሌላ መንገድ አትውሰጂብኝ። እኔ አንቺን ከደመረ ለማራቅ ነው እንደዚህ ያደረግኩት።
ስለዚህ አሁን እንደምትይኝ ከሆነ ያሬድ ከቤት እንዳይወጣ የተደረገው በእኔ ምክንያት ነው
ይመስለኛል።
ወይኔ ቤዛ፣ ስለዚህ አሁን ነው ሄጄ ለጋሽ ደሳለኝ መናገር አለብኝ።
ምኑን?
አንድ አባት ልጃቸውን ቤት ውስጥ አግተው እንዳስቀመጡ ነዋ።
ቆይ እሱን እንኳን የመጨረሻ አማራጫችን እናደርጋለን። እስከዛ ድረስ ደግሞ ሌላ አማራጭ እንፈልጋለን።
እኮ እሺ፣ ምን አይነት አማራጭ?
መጀመሪያ አንቺ ተረጋጊ፣ ከዛ ቀስ ብለን እናስብበታለን።
ወይኔ ቤዛ።
Let's go. Yo. I'm like an addict, do I gotta have it. I ain't even playing, got a really bad habit. If it moves, gotta grab it. Fuse like a magnet, lose won't have it till I'm doomed in a casket. I ain't playing, got a weird mind. If you work 8 hours, I'ma work 9. If the shoot tastes sour, you should taste mine. I'ma stay in power for a long time. Get up, nah, I ain't a quitter. Toss me the ball, I'm a really big hitter. Big picture, I'm a straight killer. Rising the song to the highest bidder. Got juice, got gas, I'ma move fast. New shoes, new tracks, like who's that? I'm too come.
ኧረ አንተ ሰብሊ ግን ሙዷ ከባድ አይደል?
አሁን እንዴት አድርጌ በቃ የበፊቱን ፍቅራችን እንደሚመለሱ ነው።
ኧረ ቀለል አድርገው። ይሄ እኮ ብዙ የሚካበድለት አይነት ነገር አለ።
አንተ እየገባህ አይደለም ማለት ነው። በቃ ምን ያህል እየናፈቀችኝ እንዳለ።
እኔ መመክሪያን ዝም ብለህ ስማ። ጣል ጣል ተወት ተወት አድርጋት። በራሷ ጊዜ ትመጣለች ነው የምልህ።
ቀላሉ ነው ጣል ጣል ማለት ነው።
ጊዜ ታካብዳለህ። እሺ ደግሞ ምን ሆና ነው?
Never gonna look back.
ኧረ ልጁ ላይ ምንድን ነው የምታፈጭበት?
ምን አገባ?
አንቺ።
ማ እኔ?
አዎ አንቺን ታካብጃለሽ እንዴ?
እሱ ሲያምር ይቀራል።
ደግሞ ለሞላ ሴት ታቀራሪያለሽ እንዴ?
ሄደ መጥበስ ነዋ። ትሰማኛለህ ካሌ፣ ምድር ላይ እኔ እናንተ ብቻ ብንቀር እንኳን ራሴን አጠፋለሁ እንጂ አንተን አላገባህም።
እቺ የብዙ ሴቶች አባባል ነች። እሺ እኔ ያልተመቸውሽም እንበል፣ ምን አይነት ወንድ ነው የሚመችሽ?
አታየውም? ስንት አባቱ እያልኩ ካሌብ፣ እስኪ በእናትህ ወንድነትን ከሱ ተማር።
ውይ እናንተ ሴቶች ስትባሉ ደግሞ አዲስ ወንድ ስታዩ የሆነ ስጋ እንዳየች ድመት ትስገበገባላችሁ።
ኧረ ስማማ ጆዬ፣ አንዱ አፍሪካ ያለችው ልንገርሽ።
ይኸው ንገራት። ምን አለ?
የዘመኑ ቺኮችና ድመቶች አንድ ናቸው።
ምን አልክ አንተ ውሻ?
የተሻለ ወተት ይዞ የሚመጣ ሰው ካለ ጌታቸውን ጥለው እብስ ይላሉ አሉ።
እናንተ ወንዶች ውሻ አይደላችሁ? ያያችሁትን ሁሉ ለመናከስ የምትሮጡ።
ግን ውሻ እኮ አንዴ ከለመደ ጭራውን እየቆላ ጌታው ስር ስር ይከተላል እንጂ በስጋ እንኳን መቼም አይከዳውም። ንዋይ አምላኪዎች።
ስታስጠላ። እሺ።
እሺ ነገር መቼ ነው ከዚህ ቤት የምለቀቀው?
እሱን እኔ መልስ ልሰጥ አልችልም።
እና ማንም ይሰጠኝ?
አባት።
ቆይ ግን አንተ ወጣት አይደለ እንዴ? ለምን ስሜት አይገባህም?
ማለት ይሄ ቤዛ ቤዛ የምትለው ስሜትህን ነው?
አዎ እሱን ስሜቴ።
የእኔ ወንድም፣ እኔ በዚች ምድር ላይ የሚገባኝ አንድ ነገር ብቻ ነው።
ምንድን ነው እሱ?
ገንዘብ ገብቶልሃል ብላ የምትነግረኝ ስልኬ ላይ ጢኝ ጢኝ ብላ የምትገባው message ማለት ነው። ገባህ?
Okay እሺ በቃ እንደራደር።
ከማ ከአንተ ጋር?
አዎ ከኔ ጋር።
ቆይ ምንድን ነው እንደራደረው?
እሺ ቤዛን በስልክ ብቻ እንዳገኛት እርዳኝ። ከዛ በኋላ ጠቀም ያለ ገንዘብ እከፍልሃለሁ።
አይ ያሬድ፣ ልጅ ነገር ነህ ልበል?
ማለት?
ምክንያቱም አንተ ለምትሰጠኝ ፍርፋሪ ብዬ አባት የሚቆርጡልኝን ጮማ ላይ ጭቃ መቀባ ሰው መስላለሁ እንዴ?
Please ሞኬ በቃ ተረዳኝ በእናትህ።
ይልቁንስ ፊልም ማየት ትፈልጋለህ?
ስልክ እኮ የለኝም።
በስልክ እኮ አላልኩም፣ በቲቪ ነው።
አልፈልግም። እንደውም ውጣልኝ ከፊት።
ታዛዥ ነኝ አለቃዬ።
በነገራችን ላይ አዲሱ ተማሪ አንተ?
አዎ እኔ ነኝ።
እስኪ ራስህን አስተዋውቅ።
ኤልያስ እባላለሁ። ለ class ኡ አዲስ ነኝ። I hope ከሁላችሁም ጋር ጥሩ ነገር እንደሚኖር። አመሰግናለሁ።
እሺ፣ ትናንትና ምን ላይ እንዳቆምን የሚያስታውስኛል? እሺ ተማሪ ካለ ምን ላይ ነበር ያቆምነው?
Teacher ዬ ትናንትና እኮ አልመጡም ላስታውሶት ብዬ።
ውርጋጥ ናውጣ፣ አንተ ጋጦጥ ናውጣ።
Teacher ዬ ግን ጥፋቴ ምንድን ነው?
እቺን ይወዳል ስለሺ ጭራሽ ጋጦጥነት ሳያንስ ጥፋቴ ምንድን ነው? ና class ለቀህ ውጣ። ናውጣ ናውጣ ነው የምልህ።
እሺ እወጣለሁ፣ ግን የእናቴን ቀን ይስጠኝ። ትናንትና አልመጡም።
ናውጣ ክላሴን ለቀህ ናውጣ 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 ነው የምልህ። በረጥጋ በረጥጋ በረጥጋ። ወይኔ ስለሽ የማንም ጉሪ መጫወቻ ነው። Last time ምን ላይ ነበረ እሺ ተማሪ ሰብለ።
Unit 4 ነን። Cell reproduction ጀምረን ያቆምነው።
Thank you so much. Now let us discuss about cell reproduction. Thank you. Thank you.
ወይ ሄቨን፣ ወይ ሄቨን፣ እንደው አሰቃየችኝ እኮ በመድኃኒዓለም። እኔ እኮ ሲጀመር ብያለሁ፣ አውርቻለሁ። ወይ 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 ሄቨን፣ እኔ ድሮም እኮ ተናግሬ ነበር፣ ማንም ሰው አልሰማለኝ እንጂ።
ምንድን ነው የተናገርሽው?
ይሄ ቦቸራ የሚባል ልጅ ምንም አይሰራልሽም። ስድስተኛው ስሜት የሆነ ነገር ሾክ ብሎኛል ብዬ ስንቴ ነው የነገርኩሽ?
ጄሪ እስቲ ተይኝ በእናትሽ።
አይ ሄቨን፣ ብተውሽ እኮ በጣም ደስ ይለኛል፣ ግን በቃ እንዳልተውሽ የሚያደርግኝ የሆነ ነገር አለ።
ምንድን ነው እሱ?
ሄቡዬ ታሳዝኝኛለሽ።
ማሾፍሽ ነው?
አይ ሄቨን ደግሞ አሁን እንደው ካልጠፋ ሰዓት በዚህ ሰዓት ይሾፋል።
ጄሪ በእናትሽ ሁሉም ነገር እያስጠላኝ ነው።
ገብቶኛል ሄቡዬ።
እስቲ በእናትሽ የሆነ ነገር ምከሪኝ።
ማ እኔ ጄሪ ነኝ አንቺን የምመክርሽ?
አዎ ምን ችግር አለው? ምከሪኝ።
አይ ሄቨን እንደው ሰው አተሻል የኔ እናት። እኔ እንኳን አይደለም አንቺን ልመክርሽ ይቅርና ለራሴ ኮምፓሴ ጠፍቶብኛል።
እኔ የምልሽ ጄሪ፣ ቦቼ ግን ደውሎልሽ ያውቃል?
እንዴ አሁንም ድረስ ስለዛ ልጅ እየተጨነቅሽ ባልሆነ።
የጠየኩሽን ብቻ መልሽልኝ።
አይ ደውሎልኝ እንኳን አያውቅም።
እሺ አንቺስ ደውለሽለት ታውቂያለሽ?
ሄቨን ደግሞ ምን ነው ይሄ ነገር የሆነ ቁጥጥር የሆነብሻል መሰለሽም?
ጄሪ በእናትሽ ንገሪኝ።
እሱም ደውሎልኝ አያውቅም፣ እኔም ደውዬለት አላውቅም። አለቀ። እሺ ሄቡዬ በቃ እንደዚህ አይደብርሽ በእናትሽ። እኔ በጣም ነው የሚደብረኝ እንደዚህ ስታዝኝ።
ተይኝ ጄሪ በእናትሽ።
ሄቡ ሁሉም ነገር እኮ ያልፋል። ሁሉም ነገር ያልፋል። ለምንድን ነው እንደዚህ የምትጨነቂው?
ተስፋ አደርጋለሁ።
እሺ በቃ አሁን ሳቂሽ፣ አይደብርሽ፣ አይደብርሽ፣ አይደብርሽ።
አንተ ልጅ ግን እንደው ምንድን ነው የሚሻልህ?
ምን አረኩኝ ሰብሊ?
እንዴት teacher ኣችንን እንደዛ ትናገረዋለህ?
እሱስ ቢሆን ትላንትና ቀጥቶን የለ?
ቢሆንም እጅን አውጥተህ ግን እንደዛ ማድረግ አልነበረብህ።
በእርግጥ ልክ ነሽ፣ ግን እኮ ሁሉንም ጥያቄዎች እኔ እንድመልስ ያፋጠኛል።
ቢሆንስ teacher ኣችን እስከሆነ ድረስ እኮ ልታከብረው ይገባል።
አዎ አሁን ያው እንደለመደብኝ የእጄ ይቅርታ መጣችልሽ ደግሞ ይቺ ድርብ ምላስ።
Hi ሰብሊ፣ ምነው ብቻሽን?
እኔ ግን አልገባ ያለኝ ነገር ቢኖር ከካሌብ ጋር ምንድን ነው beef ውስጥ የከተታችሁ?
ዝም ብዬ ሳየው ያስጠላኛል።
እና ጸጋ መታ ያሬድ በእኔ ምክንያት ነው ቤት የሆነው ምናምን አለችሽ?
አይገርምሽም? አንቺን ከደመረ ለማራቅ የነበረኝ አማራጭ እሱ ብቻ ነበር አለች።
የኔ እናት በእሷም አትፍረጅባት፣ ለአንቺ አስባ እኮ ነው።
እሱማ እኮ ይገባኛል።
Oh Jesus. Finally I got you, girl.
ቤዚቴ ይህን ድምፅ የት ነበር የማውቀው?
ናታን ነው።
መች ጠፋኝ፣ አውቄው የለ እንዴ?
Hey girl, what's going on?
አይ ምንም፣ እንደዚሁ ነው።
Is there any problem?
ይኸውልህ ነፍ problem ነው እሺ አለብን። እዚህ አፍንጫችን ድረስ ታጥቀነዋል። እሺ።
What?
ይኸውልህ እሱ what አይበልህ እሺ።
Girl, ቆይ ይህች ልጅ ግን ደህና ነች?
ነው ደህና ነች።
Are you sure?
አንተ ሰው ባታዝገኝ ግን በጣም ጥሩ ይመስለኛል። እሺ የመጣበትን ጉዳይ ትናገር እንደሆነ ተናገር።
Okay, I will tell you. Okay, cool down, okay?
ተናገራ፣ እየጠበቅን እኮ ነው።
Okay. ይሄ ለስልጠና የወጣው ፕሮግራም ነው።
የምን ፕሮግራም?
Obviously የዳንስ ነዋ።
አይ እሱ ነገር እንኳን አያስፈልገንም።
What?
ጫት አንተ ሰውዬ እንደዚህ አትበለን በእናትህ። እኛ ለራሳችን ሀሳብ ጭንቀት ሊደፋን ነው፣ አይምሯችን ተመርዟል። አንተ እየመጣ ደግሞ ማለት ነው girl እንዲህ ዳንስ ምናምን አትበለን።
አንተ ልጅ ግን ገንዘቤን አትመልስም?
እና ምን መሰላችሁ ፕሮግራሙ
አይ ለእኛ ፕሮግራሙን ከማስረዳት በፊት ልጅቷ የጠየቀችን ነገር መልስላት።
Excuse me?
ማነ ዳንሰኛው ጢባሮትን ቀነስ ያድርጉና ለዛሽ ጀለስ መልሶን ይስጡ።
Hey girl, what's going on?
ኧረ እባክህ።
Do you know me?
ብሬን ትመልሳለህ አትመልስም?
What? She's so funny. የምን ብር?
ናታን ጢባሩን ተውና ብሬን መልስልኝ።
Come on girl፣ እኔ ምን እየተካሄደ እንዳለ እኔ ምንም አልገባኝም።
ስለምን እንደማወራማ በደንብ ታውቃለሽ።
Come on girl፣ እኛ ብንሄድ ሳይሻል አይቀርም።
Yeah girl ብንሄድ ይሻላል።
Bye.
Goodbye, goodbye, goodbye። አንቺ ቆይ ምን ለማድረግ እየሞከርሽ ነው?
ይኸውልህ ናታን፣ ብሬን የማትመልስ ከሆነ ስርስር እያልኩ ጭንቅላትህን ነው የምፈታውሽ።
ነው?
አዎ ነው።
ነው?
አዎ ምን ታመጣለህ?
እሺ እኔ ደግሞ ለ teacher ሽሜ ምን ብዬ እንደማቀሳስር ካላሳዩሽ ናቲ ብለሽ እንዳትጠሪኝ እሺ?
ለ teacher ሽሜ ነው እንዴ ያለው? አንተ ናታን፣ ናታን!
ኧረ ሰብሊ እዩ gentle ኡን ተማሪ። ወይኔ style እኮ እንዴት እንደሚደላ ሹፊው፣ የሆነ ደስ የሚል የሚስብ ነገር እኮ አለው። ሰብሊ አራት ሀሳብ ስጪበት።
እባክሽ ቅድም ተጋጭተን ነበር።
ምን?
ይኸው ቁራሌው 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 ቆራሌው አረቄ ጠርሙስ ያለው ቁራሌው። ቆራሌው ቆራሌው ቆራሌው
ቁራሌው።
መቼም አሁን ስላሰብኳት ነው እሷ አትሆንም።
ቆራሌው።
ይሄን ጠርሙስ ትገዛለህ?
ወይኔ ይሄ ድምፅ እሷ ነው። ፈጣሪ ህልም አታድርገው። ያቤ ደህና ነሽ? ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ። ምንድን ነው ታዲያ የምትሽኮረመመው?
ምን ላድርግ ብለሽ?
ቆይ ግን አንተ ሰው ሲጠፋ አትፈልግም ማለት ነው?
ምን ያልፈለግኩሽ ቦታ አለ?
ግን ደህና ነህ?
ደህና ነኝ። አንቺ እንዴት ነሽ?
እኔ ደህና ነኝ።
ያው በእናትሽ ተይ፣
ምን ነው?
እንደሷ አትይኝ።
እና እንዴት ሊግ?
አላውቅም፣ ግን ደህና ነው።
ማ?
እሱ በሽት የሸፈንሽው።
እሱማ ምን ይሆናል ብለህ ነው? ደህና ነው።
ያው ብዬ ግን አንቺ ከዚህ ሰፈር ከጠፋሽ በኋላ በሰፈር መምጣት በጣም ነበር ያስጠላኝ።
ኦ ናፍቀ ነበር ማለት ነው አይደል?
አንቺን አለመናፈቅ ይቻላል እንዴ?
ግን ምን ዋጋ አለው?
ቋጣሪ ነህ፣ አትጋብዘኝም ልትይ ነው አይደለ?
ብርህን ታቅፈህ ትሞት እንደሆነ እናይካለን።
ያ ብዬ አሁን እኮ ተቀይሬያለሁኝ። ከፈለግሽ አንቺም ልብስሽን ቀይሪ፣ እኔም ስራዬን ልተውና አልጋብዝሽ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ ሞላዬ፣ መጣሁ። እሺ።
እሺ። ታባቱ ሺህ ዓመት አይኖር እንዴ! እንኳን አይደለም ለዚህ ሞንዳላ ቂጥ ይቅርና ለስንቱ አውጥተን የለ እንዴ? ወይኔ ሞላ ግን እኮ ከሀገሬ ወጣኸው ሰርተህ ልትለወጥ ነው። ሞላ አምልጥ አምልጥ።
እና እንደዚህ አመነጫጭቀሽ ሰድበሽው ዝም አለሽ?
ሰደብኩት አላልኩም ፈረሲት እኮ ነው ያለኝ።
ማለት ነው እንጂ። ይህን የመሰለ gentle ይቅርታ ሲጠይቅሽ ግን መሳደብሽ አግባብ አይደለም።
እሱስ እኔን መስደቡ አግባብ ነው?
ይህን የመሰለ gentle ስድቡ ስድብ ይባላል? ምርቃት ነው እንጂ።
አንቺ ይሄ ብለው ከሰሙሽ ገና ብዙ ታወሪያለሽ። ለእኔ ሲል ከፈለገ ለምን ገደል አይገባም?
ለምን ሲባል ገደል ይገባል? በእርግጠኝነት እኔንም አንቺን ባየበት አይን አይቶ እንጀራ ቀሚሴ እንዳትበጥሺ። ሄደሽ ይቅርታውን ተቀበይ።
እንደዛማ ሰድቦኝ አመነጫጭቆኝ መቼም ነው የማልቀበል።
እና ይቅርታውን አልቀበል ስትይው ምን ያድርግ? ለእኔ ለቤትሽ የምታስቢ ከሆነ ሄደሽ ይቅርታውን ተቀበይ። በዛውም በደንብ ተዋወቂ።
ውይ አለም ግን።
አንተ ምን ሆነህ ነው? ውሻ ባሮ ነው እንደዚህ የምታለከልከው?
ውሻ በመወድ
እና ታዲያ ማን አባቱ ነው?
አብይ ናት እባክህ። ወይ
ቆይ እሷ ደግሞ ማነች?
ኧረ ዘንድሮ ጉዱኛለሁ።
አንተ ልጅ የምትናገር ከሆነ ተናገር፣ በኋላ ለራሴ መሮኛል። እሺ።
ኧረ እኔም መሮኛል እባክህ። እንዴ
እሺ አሁን እሷ ማነች?
ያብዬ ማለትማ ቆራሌው
ቁራሌው የኔ እናት ነው ያልከኝ?
ወይ የኔ እናት፣ የኔ ነገር ተሳስቼ። እሺ እህቴ።
እኔ የምልህ ጠርሙስ ትገዛለህ
እንዴ? እገዛለሁ እገዛለሁ። ጠርሙስ የቢራ የቅባት የአረቄ የምን በጭ ጠርሙስ ይሁን እገዛለሁ።
Okay በቃ እሺ፣ ጠብቀኝ። ቤት እዛ ጋ ነው፣ ይዤ ልመጣለሁ።
እሺ። ውይ የኔ ሙንዳላ እንዴት አባቱ ነው የሚያምር። ስለዚህ ኧረ እኔ እጠብቃታለሁ እጠብቃታለሁ። ምን ስራ አለ? ውይ
አንተ ምን አይነቱ ልክስክስ ሰው ነህ?
እንዴ? ማን ነው መልከስከስ ያለው?
እና ታዲያ መልከስከስ ካልሆነ ምንድን ነው?
እንዴ ምን ተመችታኝ ምናምን መስሎ እንዳይሆን።
እና ካልተመቸች ለምን ትከተላታለህ?
እንትን ሳየው የኋላ ነገሯ ተመቸኝ። ከዛ ለአይን ግባት ይሆናል ብዬ ተከተልኳት።
ከዛ መጣችና ጠርሙሱን ሰጠች።
እንዴ ኦና መጣች።
ይኸው የኔ አባት ጠርሙሱ።
እሺ
ወደድከው?
በጣም።
እና ስንት ነው የምትከፍለው?
ስንት ልክፈልሽ? የኔ ቆንጆ?
ደስ ያለ ነው።
እሺ።
Thank you.
ለአንድ ጠርሙስ 200 ብር።
አይገርምም? እሱ ነው እንደሚገርም። ጠርሙሱ ካናቱ የሸረፈ ነው።
እና ታዲያ ወስዳ አትመልስላትም እንዴ?
ወይ መመለስ! ጭራሽ ከዛ በኋላ እኮ ባሰብኝ ነው የምልህ።
ምኑ ነው የባሰብህ?
ሰፈራቸው ስደርስ ምን እያልኩ መጣራት እንደጀመርኩ ታውቃለህ?
ምንድን ነው?
ቁራሌው አሮጌ ጫማ ያለው፣ ቁራሌው የሸረፈ ጠርሙስ ያለው ማለት ጀመርኩ። ግን ወፍ።
ለምን?
ሌላ ሀገር ሄዳ ነው። ዛሬ ሳገኛት ልቤ እንዴት ትርግግ እንዳለ። በስመ አብ፣ መቀመጫዋ ግን ብታየው ሙንዳላ እኮ።
አንተ ልጅ አፍህን ዝጋ ብያለሁ።
እሺ ዘጋለሁ። ባልዘጋስ ደግሞ ምን አመጣለሁ?
ግን አንቺን ደስ እንዲልሽ ነው። አይ ገብቶኛል። አሰብኩበትና ይቅርታ ያስፈልገኛል። ልቀበል? የዚህን ያህል የጎዳው አልመሰለኝም። Classmate ነን። እንዴት አየው class ኣችንን? ይገርማል።
ወይኔ ሞላ፣ ዘንድሮማ በጉድ ወጣሁ፣ በጉድ ወጣሁ። ቀስቴ ለምን ነው ግን የማትመክረኝ? እንዴ ምከረኝ እንጂ ከሀገሬ የወጣህበትን ዓላማ አትርሳ፣ አትታለል፣ በሴት አትሸወድ ምናምን በለኝ፣ ንገረኝ። እኔ እኮ በቂት ተታልዬ ሌላ
ሞላ አፍህን ዝጋ እሺ።
እኔ እኮ ምን አባት ይላል ተቸገርኩ እኮ እንዴ። እሷ ራሷ አትቸገርም እንዴ?
ወይ ሞላዬ፣ እዚህ ሆነህ ነው የጠፋብኝ።
አይ ቀስቴ፣ ያ እንዴት አገኘሽኝ?
ልቤን ተከትዬ ነው አይን ጌታ።
አይደል?
አስጠበቅኩ እንዴ?
አይ አላስጠበቅሽኝም።
አዎ አየሁት።
አዎ የት ነው ያልከው?
አንተ ልጅ ስርዓት ያዝ ብያለሁ። እሺ።
ወይ ስርዓት።
ሞላዬ፣ በቃ አንተ ከጓደኛ ጋር ነው መሰለኝ። እኔን ሸኘኝ።
እና የት ድረስ ልሸኝሽ?
አይ ሞላዬ፣ እሱ መሸኘት አይደለም፣ ይሄ መሸኘት ነው።
እና እንዴ እና ስንት ልስጥሽ?
5 ይበቃኛል።
5።
100ስ ግን?
ችግር የለውም። ችግር ለአንቺ ያልሆነ ያዢው፣ ችግር የለውም።
እሺ ሞላዬ፣ bye።
እንዴ ቀስቴ ምን እያየ ነው?
ምን አየሁ?
ያየሁትን አይተሃል?
አንተ ልጅ ስርዓት ያዝ ብያለሁ። እሺ።
ወደ እንዴት እንደሚያምር መሰብሰቢያ ይመስል የሚሸጠው።
ለዛ ነዋ ታዲያ 500 ብር ስጠይቅህ 600 አድርገህ የሰጠሃት።
ማ እኔ 500 ጠይቀህ 500 ወይኔ ብሬ!
በ15 ቁጥር ሚስማር ጥርቅም።
ዝግት ዝግት።
አዎ።
ጎድተሽዋል። ግን አንቺ የማታውቂውን ሰው እንዴት እንደዚህ ትሳደቢያለሽ?
በመጀመሪያ ደረጃ አልተሳደብኩም። ሲቀጥል አዲስ ተማሪ አልመሰለኝም።
ቢሆንም።
አይ እንግዲህ እኔ እኮ ጉግል አይደለሁም ሁሉን ተማሪ የማውቀው። ቆይ አንቺ ምንድን ነው እንደዚህ የሚያስቆጣሽ?
በህልሜ ያየሁት ወንድ በእውኔ ሲመጣ ሊይዘው ስወጣ አንቺ ስታሳጭኝ እንዴት አልቆጣም?
ያንቺስ በዛ።
አሁን ጓደኝነታችንን የምትፈልጊው ከሆነ ሄደሽ ይቅርታ መጠየቅ አለብሽ።
ለምን ሲባል?
ልጁን ስለምፈልገው።
አላደርገውም።
እኮ ለምን?
ምክንያቱም ፈረሲት ብሎ ሰድቦኛል። በዛ ላይ ላንቺ ብዬ ላናግረው ስል በጣም ነው የተላላጠብኝ። እኔም እኮ ክብሬን እፈልገዋለሁ።
ስሜቱ ስለተጎዳ ነው። ሄደሽ ይቅርታ ስትይው ያወራሻል።
አላደርገውም።
ምን ያመናቅርሻል? እየሄድሽ አትሄጂ።
በጣም ይቅርታ መሲ።
Wow፣ ለካ ስሜንም ታውቂዋለሽ።
ምን ማለትሽ ነው መሲ?
ምን ለማለት እንደፈለግኩ በደንብ ገብቶሻል።
Best ጓደኛዬ ነበርሽ እኮ።
Elementary እያለ ነው።
አሁንም ቢሆን የራቅሽኝ አንቺ ነሽ።
ኧረ እባክሽ፣ ምነው ከቲክቶክ famous ጓደኞች ጋር ተጣላሽ እንዴ? ዛሬ ጓደኝነት የታየሽ።
እንደፈለግሽ ማሰብ ትችያለሽ። እሺ።
አንቺ ነው እንዴ ቆሜ የምጠብቀው?
ደግሞ ምን ቀረሽ?
አንቺማ ምን ይቀረኛል? ይኸው እንዲሁ ብቻሽን ሳይሽ ስላሳዘንሽኝ ነው።
ይቅርታ ጄሪ፣ ብቻዬን ነው መሆን የምፈልገው።
ለምን?
እንዲሁ።
እንዲሁ ማለት ምን ማለት ነው ሄቡ? እንደዚህ ሆነሽማ በምንም ሂሳብ ብቻሽን ልተውሽ አልችልም።
ጄሪ በእናትሽ ከማንም ጋር ማውራት አልፈልግም።
አልቀርብሽም። እኔ ላወራሽ ፈልጌሽ መሰለሽ እንዴ?
እና ለምንድን ነው?
እንዲሁ ብቻሽን ሳይሽ ካጠገብሽ ልሆንልሽ ብዬ ነው እንጂ ላወራሽ ፈልጌ እንኳን አይደለም።
ኡፍ ጄሪ፣ አድርቅ እኮ ነሽ።
እሱ እንኳን በደንብ አድርጌ ነው የማውቀው።
ነሽ ይመችሽ።
ይግቡ ይግቡ።